የምርህን ነው?
ጮላታለህ?
አዎ ጮላታለሁ። ምን አገባህ?
እስቲ ሞክራታ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ያው ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። የሀይሚና የነ ብሩኬ የነ ፍጹም ጉዳይ ዛሬም እንደቀጠለ ነው ማለት ነው። በሌላ ክፍል ይዞ መጥቷል። ብዙ ሰዎችን እያወዛገበ ያለ ቪዲዮ ነው። ግማሹ prank ነው እያለ ነው፣ ግማሹ prank አይደለም። ሰዓት ሁሉ ያጠረበት ቤተሰቦች እንዳላችሁ አይቻለሁኝ። Comment ላይ ብዙ ጽፋችሁ አይቻለሁኝ። ያው ብትጨነቁም ተመልሶ ተመሳሳይ ነገር ተፈጥሯል። ግን የነ prank ም ይሁን real ም ይሁን እኔ በጣም ብዙ የተማርኩባቸው ነገሮች አሉ ከዚህ ቪዲዮ ማለት ነው። በጓደኞች መካከል የሚፈጠሩ ችግሮች ሀይሚ ዛሬ ለማድረግ የሞከረችው ለማስተካከል የሞከረችው የሄደችበት መንገድ ለእኔ በጣም አስገርሞኛል እና ብሩኬንና ፍጹምን እንዴት ልታስታርቅ እንደሞከረች አይቻለሁኝና ከዛ ውስጥ የምንወስዳቸው ነገሮች አሉ። አንዳንድ ጊዜ ራስን መስዋዕት ማድረግ እስከምን ድረስ የሚለውን በሀይሚ ያየንበት ነው ማለት ነው።
አይደለሁም ግን ደህና ለመሆን እየሞከርኩ ነው እና ፍጹም ባለፈው ያወራኝ ነገር አለ እና ልክ ነበር።
ቪዲዮን እናይና ምንድን ያደረገችው ሀይሚ የሚለውን ነገር
በጣም የሚያሳዝንና ልብ የሚሰብር እኔ ያልጠበቅኩት ነገር ነው። ምንም ማድረግ አልችልም አይደለ? ህይወት ይቀጥላል። ግን ደግሞ በእኔ ምክንያት ሁለት ጓደኛሞች መጣላት የለባቸውም።
እንግዲህ ይሄን ነው ፍጹም ባለፈው ዋና ጉዳዩም ሲጀምር ፍጹም ስለ ብሩኬ ለሀይሚ የነገራት ነገሮች ነበሩ። ያ ጉዳይ ነው እንግዲህ እየተመዘዘ እየተመዘዘ መጥቶ ዛሬ እዚህ ላይ የደረሰው ማለት ነው። እንዲህ ሆና ተጎድታ ብሩኬን ጎድቷት ዛሬ አብሮ አደግ ጓደኛሞች መጣላት የለባቸውም ማለት ተጣልተው መቅረት የለባቸውም ብላ ለማስታረቅ ማለት ነው ጉዳቷን ያዛርጋ ለማስታረቅ መታለች ማለት ነው። ይሄ በጣም ጀግንነት ነው። ለእኔ በጣም ጀግንነት ነው። ምክንያቱም እንደዚህ የሚያደርጉ ብዙ የሉም ማለት ነው እና ይሄ በጣም ትክክለኛ ነው ሀሳቧ ማለት ነው። ፍጹም ጥፋተኛ አይደለም እንደኔ ማለት ነው። ግን ጥፋተኛ አይደለም ስላችሁ ሙሉ በሙሉ ጥፋተኛ አይደለም ማለት አይደለም። ነገሮችን መናገሩ ምናልባት ትክክል ሊሆን ይችላል። ግን በምን angle ነው ለእሷ የነገራት? ስለወደዳት ነው የነገራት እንጂ ስላፈቀራት ነው የነገራት እንጂ ሌላ አልነበረም የነገራት። ከብሩክ አላይቶ የራሱ ለማድረግ ነው። ቢሆን ቢሆን ግን ብሩክን መክሮ ከዛ ነገሮች አቋርጦ ከሀይሚ ጋር ያለውን ግንኙነት የበለጠ እንዲያጠናክር ማድረግ ነበረበት፣ መምከር ነበረበት። ይሄኛውን እንግዲህ አላየነውም ማለት ነው። መከርኩትም የሚል ላስቆሙ ሞክሬያለሁ የሚልም ነገር ስላላየን ማለት ነው። ጥፋተኛም ነው መናገሩ ትክክል ነው። ከዚህ በላይ እንዳትጎዳም ማለት ነው። ግን እሷን ደግሞ በፍቅር እንደሚፈልጋት መናገሩ ትክክል ነው ብዬ አላምንም። ምክንያቱም አንድ ሰው ተጎድቶ ወዲያው ስለ ፍቅር ጥያቄ ማንሳቱም ትክክል አይደለም ማለት ነው።
ሁለቱንም አውርቼ ለማስታረቅ እሞክራለሁ። እኔ ግን ከሁለቱም ህይወት ለመራቅ ወስኛለሁኝ። በቃ እኔ የራሴን ህይወት እኖራለሁ።
አዎ ትክክለኛ ውሳኔ ነው። ምክንያቱም በሁለት ጓደኛሞች መካከል እንደዚህ ያለ ነገር መፈጠርም ስለሌለበት ማለት ነው። አሁን ከብሩኬ ጋር ብትለያይ እንኳን ከፍጹም ጋር መሆን አይጠበቅባትም። ጓደኛሞች ናቸው። ጓደኛ ማለት እንደው ለእውነቱ ብናወራ ጓደኛ ማለት ትክክለኛ እውነተኛ ጓደኛ ማለት ወንድም ማለት ነው። በቃ ለጓደኛ የሚደበቅ ነገር የለም። ለጓደኛ መስዋዕትነት ይከፈላል፣ የህይወት መስዋዕትነት ይከፈላል። እና በእንደዚህ ያሉ ሰዎች መካከል ደግሞ አንድን ሴት share ማድረግ በፍጹም ሊታሰብ አይገባም። ምክንያቱም አንድ ሰው የወንድሙን ሚስት ሊያገባ እንደማይችል ሁሉ የጓደኛውንም ፍቅረኛ መያዝ በፍጹም ሊታሰብ የማይገባ ነገር ነው እና እሷም ከዚህ መውጣቷ ማሰቧ ትክክል ነው ማለት ነው። እኔ ሀሳቧን እደግፋለሁ፣ ጀግንነቷን ግን ሳልናገር ማለፍ አልፈልግም።
ፍጹም አብሮ አደግ ጓደኛው ስለሆነ ሚስጥሬን አወጣህ በሚለው ተልካሻ ምክንያት መጣላት የለባቸውም። ሁሉም በየራሱ በየራሱ መንገድ ልክ ነው ብዬ አስባለሁ።
እዚህ ጋር እኔ ሀይሚ ላርምሽ እፈልጋለሁ። ሁሉም በየራሱ ልክ ነው ልል ትክክል አይደለም።
አንድ ሰው በስህተት መንገድ ላይ እየሄደ ትክክል ነው ልለው አልችልም። ብሩኬ የሄደበት መንገድ ትክክል አይደለም፣ ወይም የበፊቱን relation ኑን ጨርሶ መምጣት መቻል ነበረበት። እዛ ጋ ያለውን ግንኙነት አቋርጦ ጨርሶ እዛ ያለውን ማለት ነው። ሁለተኛ ደግሞ እዚህ ከመጣ በኋላ ደግሞ ወደዛ መመለስ ይሄ ትክክል አይደለም። አሁን ያንቺ ያደረግሽ ያለሽው ነገር ትክክል ነው። ምክንያቱም ምናልባት አንቺ ተልካሻ ምክንያት ያልሽው ተልካሻ ምክንያት አይደለም። ፍጹም የነገረሽ ተልካሻ ምክንያት አይደለም። ያንቺን ሕይወት የጎዳ፣ psychologically damage ያደረገሽ፣ ቤተሰቦችሽን በአንቺ ዙሪያ ያሉ family ዎች እንዲደነግጡ ያደረገ ጉዳይ ነው። ተልካሻ ጉዳይ ስላልሆነ ተልካሻ ነው ብዬ እኔ አልወስደውም። እንደዚህ ብለሽ እንዳታምኚ እንደኔ ሀሳብ ማለት ነው።
ሆንኩት ሳስበው ማለት ነው። ምክንያቱም አንዳንዴ ከልክ ያለፈ ሰዎችን ማመን ጥሩ አይደለም። ግን ደግሞ ሰዎችን ስትወዱ ወዳችሁ ሳይሆን በቃ በግድ ሳትፈልጉ ሰዎችን እንድታምኑ ነው የሚያደርጋችሁ።
እውነት ነው። ምክንያቱም ሰዎችን ስንቀርባቸው እነዛ ሰዎች በሰጡን ቦታ ልክ ነው እነዛ ሰዎች እኛ የምናስባቸው የሆነ ቦታ ላይ የምናስቀምጣቸው ማለት ነው። እና ሰው ማመን ትክክል አይደለም ብዬ አላስብም። ምክንያቱም ሰውኛ ነው፣ ተፈጥሮ ነው። ስለዚህ ብሩኬን አምንሸዋል ስለቀረብሽው፣ እሱም በጣም ስላቀረበሽ ለዛ ነው ቦታ የሰጠሽው። እና ይሄ የብዙ ሰዎች ማለት ነው፣ የብዙዎቻችን በቀረቡ ቁጥር የምንሰጣቸው ቦታ ከፍተኛ ይሆናል ማለት ነው። እምነት የበለጠ እምነት የምንጥልባቸው በጣም የሚቀርቡን ሰዎች ነው ማለት ነው እና በጣም የተቀራረቡን ሰዎች ነው። ስለዚህ አንቺ የዚህ ጋር እሱ ማመኑ ጥፋት ነው ብዬ አላስብም። እንደ ጥፋት አይደለም የአንቺ ማለት ነው። ይሄ ትክክለኛ ነው። ማንም ሰው ሊያደርገው የሚችለው ነው ማለት ነው።
እኔ ብሩኬን ከልቤ ወደው አከብረው ስለነበረ አምኜው ነበረ። እንዲህ በማይባል ሁኔታ ውስጥ ነበረ እሱን አምኜው የነበረው ማለት ነው። ግን ደግሞ መጥተው ሁለቱንም ማስታረቅ አለብኝ፣ ፍጹምንም ይቅርታ መጠየቅ አለብኝ። ያ ማለት ግን
አዎ ፍጹም ይቅርታ ያስፈልገዋል። ምናልባት ይቅርታ ያስፈልገዋል የምለው ከምን angle ነው? ያለታ ሲነግራት ጉዳዩን የመጀመሪያ ቀን ማለት ነው። ፍጹም ስለ ብሩኬ ሲያወራት ምን ጭቅጭቅ አድርጋው ነበረ ማዳመጥ። ያው እሱ በነገራችን ላይ የምትወደው ሰው፣ ከምንም በላይ የምታምነው ሰው ያደርጋል ብላ ስላላሰበች ነው። ያው ፍጹምም ይቀየማታል ብዬ አላስብም፣ ይረዳታል ብዬ አስባለሁ። እና ምናልባት በዛ ከተቀየመ ይቅርታ ሊያስፈልገው ይችላል ብዬ አስባለሁኝ።
ያው እሱ አፈቅርሻለሁ አይነት ነገር ብሎኛል እና እሱን እቀበለዋለሁ ማለት አይደለም።
አዎ ምክንያቱም ይሄ እኔም የማልስማማበት ነገር ነው። ወዲያው ወዲያው የፍቅር ጥያቄ ማንሳቱ ነው እንግዲህ ደጋግሜ እንደተናገርኩት ምናልባት ማለት ነው ፍጹም ትልቅ ስህተት ሰራ ብዬ የማስበው ስላፈቀራት፣ ሀይሚን ስላፈቀራት ከሆነ ይሄን እውነት የተናገረው በጣም ትክክል አይደለም። በቃ ማንም ሰው እንዲጎዳ አስፈላጊ አይደለም። ማንም ሰው መጎዳት የለበትም እና እውነቱን ሊነገረው ይገባል። አንድ ሰው ያለ አግባብ የማይሆን ሰው ሲጎዳ እውነቱን መናገር ምንም እንትን እንዲያቆም ግን በእንደዚህ አይነት መንገድ ባይሆን ደስ ይለኝ ነበረ ማለት ነው። አረጋግቶ even ይሄን ጓደኛሽን እስቲ አጥኚ ጀርባውን፣ ስለሱ ምን ታውቂያለሽ የሚሉ ጥያቄዎችን በመጠየቅ ብዙ መንገድ ሄዳ አንድ እሷ በራሷ finding እንድታገኝ ማድረግ ይቻል ነበረ። በአንዴ ግን ዱብዳ ነው የሰጣት ማለት ነው።
ምክንያቱም እኔ አሁን ላይ ዝግጁ አይደለሁኝም። ደህና ነህ? ሁሉ ሰላም? ስለመጣህ ደስ ብሎኛል። ትቀራለህ ብዬ አስቤ ነበርና አክብረኸኝ ስለመጣህ አመሰግናለሁ።
እኔም ስላገኘሁሽ ደስ
ማለት
በፍጹም ሊቀርም አይችልም። ምክንያቱም አፈቅርሻለሁ ብሎ ተቀጥሮ ከቀረማ አያፈቅርሽም፣ ውሸቱን ነው ማለት ነው። ምክንያቱም ያው ዋናው ይሄ case የተፈጠረበትም ስለሚያፈቅርሽ ነው።
አጥፍቻለሁ እና ይቅርታ ልጠይቅህ ፈልጌ ነው፣ በቤተሰብ ፊት ማለት ነው። ማለት
እኔን ምን አድርጌ?
ባለፈው አውርተኸኝ ነበርና አንተን ከማመን ይልቅ ብዙ ነገሮችን ተናግሬክ ነበረ።
አሁን አየሽው አይደል?
እውነታውን አሁን አይቼዋለሁኝ እና
እኔም እሱን ነበር ፈልጌ ነበር።
አንደኛ
እንግዲህ እሷ እውነቱን አግኝታለች። እውነቱን ያለችውን እንግዲህ ፍጹም የነገራትን ነገር ከብሩኬ አንደበት ነግራዋለች። እኔ ግን አንድ ስጋት አለኝ። ምናልባት ፍጹም በቪዲዮ ይሄ እንደዚህ እንደዚህ ብሎ ስለነገራት ተበሳጭቶ አዎ ብሎ ዋሽቶ፣ አሁንም ማለት ነው ዋሽቶ ሰው በሕይወቴ ውስጥ አለም ብሎ ተናግሮ ሊሆን ይችላል የሚል ስጋት አለኝ። ለምን ፍጹም እንደዚህ ያለ ብሎ በመናደድ ሀይሚ ለምን ትጠይቀኛለች ብሎ በመናደድ ስለማታምነኝ ነው ምናምን አይነት ነገር ብሎ ማለት ነው። ግን ያለፉት ቪዲዮዎች ላይ ተረጋግቶ እንኳን ሲያወራ በቃ የድሮ ጓደኛ የነበረች ምናምን ነገር ብሎ ቀለል አድርጎ ነው ሲያወራ የነበረውና ከባድ ነው።
ላመሰግንህ ነው። ሁለተኛ ይቅርታ ልጠይቅህ ነው የጠራሁህ። ለእኔ ብለክ መተክ ጓደኛህን መስዋዕት ጓደኝነታችሁን መስዋዕት አድርገህ
እኔ ለራሴ ብዬ ነው ሀይሚ፣ ይህንን ሳደርግ ለራሴ ብዬ እንጂ
ያም ሆነ ለራስም ሆነ ለማንም ብለህ ብቻ ግን እኔን ጠቅመኸኛል።
እሱ
እንግዲህ ለራሴ ብዬ ነው፣ ዋናው ነገር ፍቅር ነው ማለት ነው። ስለዚህ አንቺ ካልተጎዳሽ እኔም አልጎዳም ነው። አንቺ ከተጎዳሽ እኔም እጎዳለሁ ነው። ምክንያቱም ስለማፈቅርሽ ነው አሁን ጨዋታ
ነው የምፈልገው። አንቺን መጥቀም እኮ ነው የምፈልገው።
አመሰግናለሁ በጣም። ግን ደግሞ አሁን አንድ ነገር ልልህ እፈልጋለሁ። ጓደኝነታችሁ ማስቀጠል አለባችሁ።
እሱ ፋይዳ የለውም። እኔና እሱ ከአንቺ ጋር ነው መሆን የምፈልገው እኮ ሀይሚ።
በጣም ነው እየደበረኝ
ከባድ ነው ግን እንደዚህ ማለት ይቀጥላል ወይ? አንዳንድ ጊዜ በድንገት ጓደኝነት በጣም especially ደግሞ በጣም የሚዋደዱ ጓደኛሞች በትንሽ ነገር ማለት በእንደዚህ አይነት ነገሮች ከተጣሉ ወደ ነበረበት ለመመለስ በጣም ከባድ ነው፣ እውነት ለመናገር ማለት ነው። ይከብዳል በቃ። ምክንያቱም አሁን ብሩኬ ይቅርታ ብሎት ፍጹምም ይቅርታ ብሎ ብሩኬን አንድ ላይ መኖሩ እንደው ቢታረቁ ራሱ እንደ በፊቱ አይሆኑም፣ አይተማመኑም ማለት ነው። እና የነበረው መጀመሪያ የነበረው ፍቅር በቃ ይጠፋል፣ እውነት ለመናገር ማለት ነው። Especially በወንዶች ደግሞ እንደዚህ ያሉ ነገሮች በጣም ከባድ ነው ማለት ወንድ ልጅ ቆረጠ የሚባል ነገር አለ አይደለ? ትክክለኛ ነው እሱ ነገር ማለት ነው።
የልጅነት ፍቅራችሁን ማጣት የለባችሁም።
አሁንማ ሳይጠፋ ይቀራል እሱ ጓደኝነታችን።
ማስቀጠል ግን ይቻላል በይቅርታ።
እንዴ? እኔ አሁን እንጃ ከእሱ ጋር እንቀጥላለን ብለሻል፣ አንቀጥልም።
ፍፄ አያስብም ምንም። ምክንያቱም አሁን እሱ ፍፄ የሚያስበው ከእሷ ጋር መሆኑን ነው እንጂ ከብሩኬ ጋር ዳግም መገናኘቱን አይፈልገውም ሲጀመር ማለት ነው። እንዴትም ሊገናኝ ስለማይችል ማለት ነው። ምክንያቱም ሀይሚ ከእሱ ጋር ከሆነች ብሩኬን እንዴት ጓደኛውን ፍቅረኛውን ይዞ እንዴት አብሮ ሊቀጥል ይችላል? ከባድ ነው የሚሆንበት ማለት ነው።
ባይሆን ከአንቺ ጋር አሁን ግን ከእሱ በልጠሽብኝ ነው የነገርኩሽ የእሱን ሚስጥር።
ቢሆንም እኔ ግን አሁን ላይ ዝግጁ አይደለሁኝም። እንድትረዳኝ No፣ እጠብቅሻለሁ ምናምን ሳይሆን እኔን ስጠብቅ ህይወትክ እንትን ማለት የለበትም።
እጠብቅሻለሁ እኔ።
ያው ይቺ የተለመደች ናት። ብዙ ሴቶች ሲጠየቁ ዝግጁ አይደለው ምናምን የሚሉ፣ ያው of course ሀይሚን ለማለት ፈልጌ አይደለም። ሀይሚ አሁን እውነት በቃ ከእንትና ጋር ከብሩክ ጋር ያላቸው ነገር እንኳን አልቆ ቢሆን በዚህ ሰዓት ላይ ወዲያው ቀይራ ሌላ ሰው በልቧ ውስጥ ታስገባ አትችልም። ማንም ሰው ሊያደርገው ስለማይችል ማለት ነው። እና ዝግጁ አይደለም ብለዋለች። ወንዶች ደግሞ የሚሏት ነገር አለች አይደለ? እጠብቅሻለሁ፣ እስከ መቼውም ቢሆን እጠብቅሻለሁ ምናምን የሚባሉ ነገሮች አሉና ብሩኬም ማነው ፍፄም እጠብቅሻለሁ እያላት ነው። ይጠብቃት ይሆን?
አይሆንም።
No፣ አይደለም፣ እንደዛ አይደለም።
አሁን እኔ ወድጄሻለሁ እያልኩሽ እኮ ነው። እኔ ህይወት ላይ አንቺ ታስፈልጊኛለሽ እያልኩሽ ነው።
እኔ ምንም አላረግልህም።
እኔ
ሳልወድ ወይ
ኧረ ፍፄ ያምራል በጣም፣ አንቺ ታስፈልጊኛለሽ። አሁን በነገራችን ላይ በዚህ ሰዓት ላይ እንኳን እንደዚህ ያለ ጥያቄ ማቅረብ አልነበረብህም ፍፄ። እሷን ማጠንከር አለብህ እንጂ አሁን ስለ ፍቅር የሚጠይቅበት ሰዓት ነው። እሷን ለራስ ለማድረግ የሚጣርበት ሰዓት ነው። በዚህን ሰዓት ላይ እሷ የተጎዳች ሰው ናት። እሷን ማበረታታት ማጠንከር አለብህ እንጂ እንደው ፍቅሩ ራሱ ውስጥ ቢኖር እሷን ማጠንከር በቃ ጠንክራ እንድትቆም ማድረግ አለብህ። ከዛም በኋላ ነው ፍቅሩ የሚቀጥለው ማለት ነው እንጂ ዝም ብሎ ብድግ ብሎ ብቻ አይ እኔ በቃ እንዴት ታስፈልግኛለሽ ምናምን ከባድ።
ፍቅርህ አብሬ ብሆን ምን አደርግልሃለሁ? ፍጹም ተረዳኝ please።
ለማንኛውም እየመጣ ነው።
ሳታፈቅረው እንግዲህ አብራ እንዴት ከባድ ነው። ቀጣይም ላይኖረው ይችላል ማለት ነው።
እሺ ተረጋግተህ
አንዳንዴ በስሜት ፍቅር በስሜት ሊሆን አይገባም።
እኔ
ማለት ሰላም በለኝ መጀመሪያ።
እንግዲህ ብሩኬ መጥቷል። ሁለቱም ላይ የብቻ ነው የጠራችውና አንዱ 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 እንደሚመጣ አያውቁም ማለት ነው። ፍጹም ብሩኬ እንደሚመጣ አያውቅም፣ ብሩኬ ፍጹም እንደሚመጣ አያውቅም ማለት ነው። ለየብቻ ነው የቀጠረቻቸውና ለዚህ ነው ለየብቻ ተራ በተራ የመጡት ማለት ነውና እንቧ ከረዩ ሊሉ ነው እንግዲህ።
ደህና ነኝ።
ለዚህ ነው የጠራሽኝ?
ሰላም በለው።
እኔ አልለውም።
ለምን?
አይ እኔ እንደዚህ አይነት ሰው ሰላም ማለት አልፈልግም።
ምን አደረገ እሱ እኮ?
እንደዚህ ያለ ሰው ሰላም ማለት አልፈልግም። በጣም ከባድ፣ ሚስጥር የለም በአደባባይ ያሰጣብኝ ነው ጨዋታው ማለት ነው። አይዞ ብሩክ፣ ያው መውጣቱ አይቀርም ነበረ እውነታው ማለት ነው። ምክንያቱም እውነት ምን ይባላል? እውነት ምንድን ነው የሚባለው? ትቆያለች፣ መውጣቱ አይቀርም።
ልክ ነው። ለእኔ ሲል ነው ያደረገው እኮ፣ እኔ እንዳልጎዳ
ማለት እውነታውን
ምንም እሱ ዝም በል በእናትህ፣ እንተዋወቃለን። እሷን ስለምፈልግ ነው እንደዛ ያልካት። እንድንጣላ ነው ፈልጊ።
ያው ሁለቱ በጣም ግብ ግብ እየፈጠሩ ነው እና እንዳውም እየዛተባት ነበረ። አርፈሽ ተቀመጪ ነግሬሻለሁ ምናምን እያላት እሷ ብሩኬ ሀይሜን ሁሉ እያስፈራራት ነበረ እና እስቲ ጫፏን ንካት ምናምን እያለው ነበረ ፍጹም ማለት ነው። እና ምናልባት እዚህ ጋር prank ሊሆን ይሆን ምናምን ብዬ ነበረ። አሁንም ሊሆን የሚችልበት probability እያየው ነው። ምክንያቱም ወንድ ልጅ ተነጋግሮ በዚህ ደረጃ ተነጋግሮ አይተላለፍም። እጃቸውን እንኳን ከኪሳቸው አላወጡም። አንተ ስርዓት ያዝ እንደዚህ ምናምን የሚባል ነገር አላል። እሱ ነገር እንኳን action ኑ ስለሌለ ምንም እንደዛ አይነት ነገር ስለማይታይ ይሄ ነገር prank ሊሆን ይችላል ብዬ ገምቻለሁ። እዚህ ጋር
ጣሉ ሳይሆን እንድትታረቁ ነው የምፈልገው። ጓደኝነታችሁን እንድትቀጥሉ ነው
አልፈልግም። እኔ እንዳትደውይልኝ።
አልደውልም።
የራስሽ ጉዳይ። አንተ ደግሞ ከኔ ጋር
እባክህ ራሴ የራስህ ጉዳይ። ስነ ስርዓት ይዘህ ጓደኛ ነው አውራ። በእኔ ምክንያት
ስነ ስርዓትሽን ያዢ በቃ።
እነዚህ ልጆች ግን የተጣሉ ይመስሏቸዋል? አለባበሳቸውን አያችሁ? አንድ አይነት እኮ ነው የለበሱት። ከአንድ ቤት ነው የመጡት መሰለኝ እኮ፣ ከአንድ ቤት የሚመጡ ነው የሚመስሉት እንጂ የእውነት የተጣሉ አይመስሉም። እና በደንብ ታዘቧቸው እስቲ። ይህ ነገር እኔም በጣም prank ሊሆን ይችላል እያልኩ ነው። እንግዲህ የ prank ኡ መጨረሻ መቼ እንደሆነ ባላውቅም prank ሊሆን ይችላል የሚል ግምት እያደረብኝ
አለሁላት እኔ አትጣላ።
እዛው እንደፈለጋችሁ ሰማሽኝ አይደል? ስነ ስርዓትሽን ያዢ። ሴትዮ አፍሽን ዝጊሽ።
አፌን ባልዘጋስ? ወይኔ ጉዴ! እኔ እኮ የጠራው ለጓደኛ
ኧረ ብሩኬ እጅ አጣምረው እንዲህ እንዳለ አይባልም። በዛ ላይ ሴት ነው አይባልም። ያው ግን ያው ፍጹም አለ። አሁን ፍጹም ስላለ አንዳንድ ጊዜ በጣም ይገርመኛል። ትላንትና እሷን ብድግ አድርጎ ቅፍ አድርጎ የኔ እናት ምናምን ነገር ባላለ እንዳላለ አሁን በጥፊ እንዳለች ምናምን ነገር አረ ይደብራል፣ ደስ አይልም።
ምን አዎ ጮላታለሁ።
ጮላታለህ?
ምን አገባኝ?
ሞክራታ።
እልህ እያገባባኝ ነው እኔ።
ችግርህ ምንድን ነው?
በቃ አያገባሽም።
አያገባሽም ማለት
አነዝንዙኝ፣ አልታረቅም በቃ።
እንግዲህ ምኑን ይታረቁታል? እንደዚህ ያለ ግብ ግብ እያለ መታረቅማ አይታሰብም እኮ፣ አሁን ሌላ ዱላ ሊማዘዝ
ተይ ወይ ታረቅ።
አትታረቅ ከፈለግን ደግሞ ስነ ስርዓት ይዘህ አውራ። በጣም
ያው እንግዲህ ነካው ብሩኬ ማለት ነው። አይዞህ ፍፄ።
ይቅርታሽ።
ችግር የለም ሀይሚዬ፣ አንቺ ብቻ ተረጋጊ።
የኔና የብሩኬ ነገር እዚህ ጋር አብቅቷል ማለት ነው።
እንግዲህ የሁለቱ እዚህ ጋር አብቅቷል እያለች ነው እሷ። የኔና የብሩኬ ጉዳይ እዚህ ጋር አብቅቷል እያለች ነው። ያው ፍጹሜ እንግዲህ እድልህን ሞክር፣ ጠብቅ። ሌላ ምንም አንልም። ቀጣይ ቪዲዮ እስከሚመጣ ደግሞ በጉጉት እንጠብቃለን ማለት ነው። የተወደዳችሁና የተከበራችሁ ቤተሰቦቼ እንዴት አያችሁት ቪዲዮን? ሀሳብ አስተያየታችሁን comment ላይ ጻፉልኝ። በሚቀጥለው በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልላለሁኝ። ቻው።